ድንግጥ ልቤ ለሌላው ልቡን አይሰጥም።
እንዲሁ ድንገት መጥተው ሙዚቃ ሙዚቃ የማይሸት፣ ለጆሮአችን የማያስቡ፣ መቼም ድምፃዊ ማለት ለእኔ ይከብደኛልና።
በቃኝ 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 አየሁሽ።
እናንተ ናችሁ እየተጫወታችሁብን ያላችሁት።
ፍቅራችንን ተመልክቶ ከዓይኔ ያውጣችሁ ያኔ ያለን የሰማ ቀን ይተክዛል።
የዓለም ወርቅ ያንተ የቅርብ ሰው እንደሆነች አውቃለሁ።
ሽጦ መጠቀሙ እውቅናው ይቅር፣ አንድ ቀን በቲቪ አላየውም፣ በቲቪ አይለቀቅም።
ልግለጽልሽ በምን ቋንቋ በምን ዘዴ?
ቴዲ አፍሮ ማለት በአሁኑ ጊዜ፣ አሁን ባለንበት ጊዜ በጣም ሰፊ ሜዳ ላይ ብቻውን እንደቆመ ዛፍ ነው።
ልደሞ አይኗንም ልየው ልየው።
እኔ ራሴ ቴዲን ተካዋለሁ ብዬ ብናገር እዚህ ሀገር ላይ ችግር። አዎ፣ በ comment በጣም ስደነቅም ለመጀመሪያ ነው። በ comment በጣም ስሰደብም ለመጀመሪያ ነው። አሁን
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንደየሰዓት አቆጣጠራችሁ እንዴት ዋላችሁ? ዛሬ ቆይታ ላደርግ ነው ከአንድ ወጣት እንግዲህ ድምፃዊ፣ ገጣሚ፣ ሙዚቃ አቀናባሪ፣ ሁሉንም ማለት ይቻላል ዳን ከኔ ጋር ዛሬ ቆይታ ሊያደርግ ነው። ዳንዬ እንግዲህ ስለሆንክ በጣም ነው የማመሰግነው።
በጣም አመሰግናለሁ።
ጊዜ በጣም ጠባብ እንደሆነ፣ አዳዲስ ሙዚቃዎች እየሰራህ እንዳለ አውቃለሁ። ይህን ጊዜን አጣብህ እኔ ጋር ስለመጣ ደግሞ በእኔም በቤተሰቦችም ስም በጣም ነው የማመሰግነው ዳንዬ። ስጋብዝህም እሺም ስላልከኝ፣ ማለት እንትን ነው፣ እኔ ዳንዬ credit መውሰድ አልፈልግም። ማለት የሆነውን ነገር ሆነ ብሎ መናገር ለተመልካች ጥሩ ነውና አላለፋኸኝም ተብሎ ስለተቀበልከኝ በጣም ነው የማመሰግነው።
እሺ፣ በጣም አመሰግናለሁ።
የኔ ውድ፣ እንግዲህ ስራዎችን ከሚወዱ ሰዎች መሀል አንዷ እኔ ነኝ። ምንድን ነው እስካሁን ምን እየጠበቀ ነው ከሚሉ አድናቂዎችም ውስጥ እኔ ነኝ ያለሁት እና እሱን ወደኋላ መጥቼ እጠይቅሃለሁ። ግን ከዛ በፊት ለዳንኤ ሙዚቃ ማለት ምን ማለት ነው?
በጣም አመሰግናለሁ በድጋሚ ሀኒ። ሙዚቃ ለእኔ ስራዬ ነው። የምኖርበት የምተዳደርበት ስራዬ ነው። ከዛ ያለፈ ትርጉም የለውም። በእርግጥ ደስተኛ ሆኜ የምኖርበት ስራዬ ነው። ከሙዚቃ ውጪ መኖር የምችልባቸው አጋጣሚዎች እንኳን ቢፈጠሩ መተው የማልፈልገው፣ የማከብረው፣ በጣም የምወደው ስራዬ ነው እና በጣም ብዙ ጊዜያትንም የቆየሁበት፣ በጣም ብዙ ጊዜያትንም የተጠቀምኩበት ስራዬ ነው ሙዚቃ።
ሙዚቃ መልካም። እንግዲህ እኔ ዳኒ ትወናዬ ላይ ማንም መጥቶ ሲያላግጥና እንደ ቀላል ሲያዩ በጣም እበሳጭበታለሁ እና አንተም ብዙ እንደደከምክበት፣ ብዙ ዋጋ እንደከፈልክበት አውቃለሁ እና እንዲሁ ድንገት መጥተው ሙዚቃ ሙዚቃ የማይሸት፣ ለጆሮአችን የማያስቡ፣ መቼም ድምፃዊ ማለት ለእኔ ይከብደኛልና መጥተው ሲንቦጫረቁበት ስታይ ምንድን ነው እንደ አቀናባሪነት፣ እንደ ዜማና እንደ ግጥም አዘጋጅነት ምንድን ነው ፊልም የምታደርገው?
እንደ አንድ ባለሙያ የሚሰማን ስሜት ይኖራል ሁላችንም። ግን አንድ የጥበብ ነፃነትም ስላለ አሁን ማስቆምም መከልከልም የማንችለው ነገር ስላለ ልክ አሁን በምታያቸው የአቅም ውስንነት ያለባቸው ሰዎች በስሜት ነው አብዛኛውን ጊዜ ዘፈን መስማት የፈለገ ሁሉ መስራት አዎ፣ መስፈን የሚችል ይመስለውና ስሜት ደግሞ ስለሚያሸንፍ በስሜት ይመጣሉ በጣም ብዙ ሰዎች።
መስፈን።
እንደ ሀሳብ መጀመሪያ ሀሳብ እንሰጣለን፣ አንከለክልም፣ መስራትን መከልከል
እናንተ ናችሁ እየተጫወታችሁብን ያላችሁት እንዴ? እሺ።
አዎ እንሰራለን። ያው ስለመጣ ዝም ብሎ ገንዘብ ለመቀበል ምናምን በሚል አይደለም። እኔ ጋር ቢወጣ ሌላ ቦታ ላይ ስራውን ይሰራዋል። ነገር ግን በደንብ idea share ተደራርገን ማስተካከል የሚችልበትን ነገር at least በዛ ስራ እንኳን ማስተካከል ባይችል በቀጣይ ስራ ራሱን ሙሉ አድርጎ እንዲመጣ ነግረን እንሰዳለን። ግን ከኛም ስራ ውጭ ደግሞ በብዛት የሚወጡ ስራዎች አሉ። እንደዚህ አሁን በምትዩ መንገድ እንደዚህ አይነት የአቅም ውስንነት ያለባቸው፣ ያው ሙዚቃው ላይ ብቻ አይደለም፣ አንቺም ስላለ እንደውም በብዛት እናንተ ጋር አለ።
እውነት ነው፣ ትወናውም ላይ ያለ። ይብሳል ወይ እኛ ጋር ነው የሚብሰው። ስለሚብስብኝ እኮ ነው ህመሜን አንተ ልጠይቅህ ብዬ የመጣሁት።
እና እንዳልኩሽ ሞራላቸውን አንሰብርም፣ አትችልም የማይባልም ተቀብሎም ሀሳባችን ተቀብሎም አይሄድም አንችልም አትችልም ብንለው። እና ደግሞ ስሜት ነው። አሁን የድምፅ ጉዳይ ምን አለ መሰለሽ፣ አሁን ሰው እገሌ አይችልም ብሎ አንድን ሰው ሊጠቁም ይችላል። በጣም በጣም very talented የሆነን ሰው፣ በጣም የሚችልን ሰው፣ በጣም ጎበዝ የሆነን ሰው አይችልም ሊል ይችላል ሰው። ድምፅ ከስሜት የሚመነጭ ስለሆነ ማለት ነው። በቃ taste ነው። ለጆሮሽ የሚስማማሽ ድምፃዊ ላንቺ ይችላል፣ ለሌሎቹ ደግሞ ያን ነገር የማይቀበሉ ሰዎች ይኖራሉ እና ከዛ አንጻር አይገመገምም ሰው። ግን በብዛት እንዳልሽው አይነት የአቅም ውስንነት ያለባቸው ሰዎች ይመጣሉ፣ እንናገራለን።
ትናገራለህ እንጂ አይሆንም ብለህ ልታባርረው አትችልም። ሌላ ቦታ ሊሰራ ስለሚችል።
እንትንም በጣም አደገኛ ሰው ከመጣ እኛንም ስማችን ይዞ የሚወጣ ሰው እሱን እንከለክላለን።
አዎ፣ ለምን እንደሆነ ዳኒ፣ አሁን ለምንድን ነው ይሄ ቢጫ ወባ የኔ ቆንጆ ኑሪ የት ስቱዲዮ ተገብቶ ነው? እንዳልከው ነው፣ ነፃ ነገር ነው ሙዚቃ፣ ማንንም ሳንሱር የለም፣ እግዚአብሔር ይመስገን፣ በሌላ ሳንሱር እንደረግ እንጂ። ግን እንዴት ለሰው ጆሮ አይታሰብም ወይ? ሁሌ የኔ ጥያቄ ነው። እውነት እንደው ግን አቀናባሪ ጋር ሄዶ ነው ሙዚቃ የሚሰራው?
አዎ፣ በስነ ስርዓት ስቱዲዮ ገብቶ ነው የሚሰሩት። አሁን ያልሻቸው ዘፋኞች entertain እንደማድረግ ያን የሚፈልግ ቲፎዞ ስላለ
ለእነሱ ተብሎ የሚሰራ ነገር አለ።
አዎ፣ የጥበብ ነፃነቱም እስከዛ ድረስ የሰፋ ስለሆነ ሲሰሩ አንድ እንትን እኮ ነው፣ ሙዚቃ እኮ ራስን ማዝናናት ራስን ማስደሰት ነው ከቁም ነገሩ ባለፈ። እነዛ ደግሞ ያዝናናሉ።
ስለዚህ በምንም አይነት ነገር ይሁን አዝናንተው ከመጡ
በቃ ሰው ማስቆም አትችይም፣ መቀበል ብቻ ነው እንዲህ አይነት ሰዎች።
ስለዚህ ዝም በይ ነው አትራት በይብን ነው። ጥሩ ዳኒ፣ እንግዲህ የተለያዩ cover ኦችን ያንተን አይቻለሁ እና የሚገርመኝ አንድ ነገር አለ። እንግዲህ በጣም ብዙ ተከታይ አለ በቴዲ አፍሮ imitate በማድረግ፣ የጥበቡን ይገርመኛል፣ የአለማየሁ ሂርጶ ይገርመኛል። የተለያዩ ድምፃውያኖችን በብቃት በእኔ አቅም ለጆሮዬ በሚመጥን መልኩ ነው ሙዚቃውን imitate የምታደርገውና እንደዚህ አይነት ድምፃውያኖችስ አሁን ለምሳሌ የከሌን ልስራ ብሎ መጥቶ ስቱዲዮ የሚረብሽ ሰው የለም? አንተ ቅርብ ስለሆንክ።
አሉ በጣም። እኔ ጋር imitation አንዳንድ አንቺን ብቻ ሳትሆኚ ብዙ ሰዎች ይነግሩኛል።
በጣም ይገርማል።
የምቀራረባቸው አርቲስቶች እንዳሉ በ night club የመጣ ነው። Night club ሰራበት በነበረው ጊዜ ሁሉንም አርቲስቶች በስነ ስርዓት ሰምቼ፣ አብሶ ደግሞ 90ዎቹ ያደግንባቸው ሙዚቃዎች ስለሆኑ እንትኑ አለኝ ትንሽ ቅርበቱ፣ እነሱ የድምፅ style እንደነ ሸዋንዳኝ ኃይሉ፣ ጥበቡ ወርቅዬ፣ ቴዎድሮስ ካሳሁን ወደ እነዚህ በጣም እንትኔ ይሄዳል። ከዛ መሀል ላይ ያሉ ስራዎችን በስርዓት እጫወታለሁ እና imitation ኑ በጣም ይቀርባል። ሰው ይመጣል ለ cover ም ለምንም እኔም ጋር ሲመጣ በራሳቸው ጉሮሮ በተሻለ የሚሰሩት ሰዎች ይመጣሉ። እንደ ማዜም ጥሩ እንደመቀለጽ በጣም በተሻለ የሚሰሩ ልጆች ይመጣሉ። እኔ ደግሞ የድምጻቸው color የተሰራበትን tone በጣም እፈልጋለሁ። አርቲስቱን ለምሳሌ ኃይሌ ታደሰን ለመጫወት ብፈልግ ኃይሌ ታደሰ ከዜማው ባለፈ እንዴት ነው የተጫወተው፣ ስሜቱ ምንድን ነው የሚለው ነገር ላይ ለመቃረብ እፈልጋለሁ እና ከዛ ውስጥ ትንሽ ቴዲ አፍሮ እሱ ስለሚቀለኝ በተሻለ እሱ ላይ።
አዎ፣ አይ በጣም በጣም ነው የሚቀል። ግን እሱ ብቻ ቀለለኝ ብለህ አትተውም። እኔ አሁን ቅርብ ጊዜ ያየሁት የጥበብ ወርቅዬን ስሰማ እንዴ ነው ያልኩት፣ ወሰድከኝ ወደዛ ዘመን እና የሚገርም ነገር ነው ያለው እና በዚህ አጋጣሚ ማድነቄ ልናገረው ብዬ ነው ዳንዬ። የሚገርሙ ነገሮች ናቸው። ግን በ cover ብቻ እንደማትበቃንም ደግሞ ነገር ያለው ምን እየታሰበበት ነው እሱ ነገርስ?
ያው እንዳንድ ግጥም ዜማ ደራሲ፣ እንዳንድ የሙዚቃ አቀናባሪ የሆኑ የሆኑ ነገሮች ይኖራሉ። ስቱዲዮ ውስጥ የተዘጋጁ ነገሮች ይኖራሉ። እንደ አልበምም የሚዘጋጁ ነገሮች አሉ። አልበም ቀላል አይደለም። ግጥም ጽፎ፣ ዜማ ጽፎ፣ ሙዚቃ አቀናብሮ ዩቲዩብ ላይ መጫን አይደለም አልበም። እንደዛ ሊሆን ይችላል በሌሎቹ፣ እንደዛ ግን አይደለም። መጀመሪያ መስራት ያለብን ጊዜ አለ። እኛ ራሳችን ያን ጊዜ በፈለግነው መንገድ ከሰራነው በኋላ አልበም ይዘን ስንመጣ ሰዎቹ ጋር መድረስ የሚችል አልበም ሲሆን 14 15 track በጣም ከባድ ነው። በዛ ደረጃ መክሰር በጣም ከባድ ነው እና እንደዛ አሉ። በራሴ ስራ ደግሞ በ single በጣም በቅርቡ እመጣለሁ። እየሰራሁትም ያለ ስራ ስላለ በቅርቡ እመጣለሁ።
Single ነው እንጂ cover አይደለም። የሰዎች ሙዚቃ የራስ single።
አዎ፣ cover ኦቹ ይቀጥላሉ። በፍጥነት አሁን እንደመጣሁበት ባይሆንም አልፎ አልፎ cover ኦች ይቀጥላሉ። ግን ሙሉ single ግጥም ዜማ በራሴ፣ ሙዚቃ ቅንብሩም እኔ ጋር ያለቀ በራሴ ዩቲዩብ እመጣለሁ።
ራስ ስራ ትመጣለህ። አዎ፣ ደስ ይላል። እኛም የምንጠብቀው ነገር ነው። ዳንኤ፣ እንግዲህ አንተ አቀናባሪም ነህ፣ ዜማም ግጥምም ትሰራለህ፣ ድምፅም በአሪፍ ሁኔታ እየተወጣው ነው ያለው። በይበልጥ ግን ዳንኤን የትኛው ነገር ያሸንፈዋል?
ግጥም ዜማ፣ ግጥምና ዜማ እሱ ላይ በጣም አንድ ስሜት አለ። የኢትዮጵያ ሙዚቃ መምሰል አለበት ብዬ የማስበው እኔ ግጥም ዜማ ላይ ስጽፍ፣ ሙዚቃ ማቀናበር፣ እኔ ሙዚቃ ማቀናበር ከመጀመሬ በፊት በጣም በርካታ ዓመታትን በ night club keyboardist ሆኜ አልፌያለሁ። ሙዚቃን በደንብ አውቀዋለሁ፣ keyboard መጫወትን በደንብ አውቀዋለሁ እና ግጥም ዜማ የቻለ ሰው አቀናባሪ ሲሆን በጣም የተሻለ ስራ መስራት ይችላል። አሁን ለምሳሌ የእነ ኤፍሬም ታምሩን ስራ ካየሽ ከኤፍሬም ታምሩ ከ lyrics ኡ፣ ከግጥሙ፣ ከዜማው ውጪ እና አበጋዝ የሚሰሩት ስራ ራሱን ችሎ ሙዚቃ ነው። የቆየው ስራቸውን ካየሽ ዜማ አበጋዝ ራሱ የዜማ ደራሲ መሆን የሚችል አይነት ሰው ነው። አበጋዝ ሰርቶ ባያሳየንም ዜማ፣ ነገር ግን instrument ኡን ስትሰሚ እንደዚህ አይነት ስሜት ያላቸው እንትኖች ናቸው፣ አቀናባሪዎች ናቸው። እና እኔ ሙዚቃ ማቀናበርን በጣም በተለየ ነገር አላየውም። ምክንያቱም የተሻለ gifted አንድ ሰው በተሰጥኦ ያገኘዋል የምለው ነገር አይደለም። ሙዚቃ ማቀናበርን በቃ tutor ነው፣ ተምሮ ሰው ጎበዝ አቀናባሪ መሆን ይችላል። ግን ተምሮ ግጥምና ዜማ ደራሲ መሆን አይችልም። ሰው እሱ ከተፈጥሮ የሚመጣ ጉዳይ ስለሆነ እዛ ላይ በጣም ትኩረት አደርጋለሁ እና እኔ ተምሬም አይደለም፣ ሰው አሳይቶኝም አይደለም፣ ስሜቱ እኔ ጋር ስላለ መጻፍ ጀመርኩ። ከዛ በኋላ ካለፉ ገጣሚያን ከነሱ ቅርጹን እየተረዳሁ እንዴት እንደሚጽፉ፣ እንዴት እንደሚሰሩ ራሴን ማለማመድ ጀመርኩና በጣም ትኩረት የምሰጠውና የምጠነቀቅበት ሙዚቃን ስሰራ ከድምፅም ከቅንብርም በላይ ግጥም ዜማ ላይ።
እሱ ላይ ነው ጥንቃቄ የምታደርገው። ዳንኤልን በብዛት በእሱኛው ነገር እናየዋለን ማለት ነው። መልካም። አንድ ሰሞነኛ ጉዳይ ነበረ ዳን፣ የአንድ cover ወጣና ተወዳጁን ቴዎድሮስ የሚተካ
የቴዲ አፍሮ።
የቴዲ አፍሮ ተተኪ የሚል ነገር ታየና ብዙ ሰዎችን ትንሽ አነጋግሮ ነበር። ስለሱ ሁኔታ እናውራ።
አዎ፣ የቴዲ አፍሮ ተተኪ በጣም ያ ነገር ከተለቀቀ በኋላ inbox ላይ በጣም ብዙ መልእክቶች መጡ። ከቅርብ ሰው ለእኔ ለምንድን ነው እንደዚህ ማለት ያስፈልገው የሚሉ እንትኖች መጡና እኔ ምን አስባለሁ መሰለሽ፣ ቴዲ ማለት ለእኔ ቴዲ አፍሮ ማለት በአሁኑ ጊዜ፣ አሁን ባለንበት ጊዜ በጣም ሰፊ ሜዳ ላይ ብቻውን እንደቆመ ዛፍ ነው እኔ የምገልጸው። እና ሌላ ዛፍ ማግኘት ወይንም ሌላ ጀግና ማግኘት፣ ሌላ ተተኪ ማግኘት ክፋት የለውም፣ ኃጢአት የለውም። እሱ እኛ እንደ ቲፎዞ አይደለም፣ እኛ እሱ ራሱ ተተኪ የሚለውን ነገር፣ ጀግና የሚለውን ነገር በተመሳሳይ እሱን የሚፎካከር ሰው ቢመጣ እሱ የሚጠላ ነው ብዬ አላምንም። ግን ምንድነው የተፈጠረው? አሁን ዛሬ ከአንቺ ጋር ቃለ መጠይቅ እየሰጠው ነው። ልክ ከአንቺ ጋር ቃለ መጠይቅ ሰጥቼ ስወጣ የኔ ስራ ተጠናቀቀ። Thumbnail ኡ ላይ ምን ይጻፋል፣ የፊት ለፊት ገጹ ላይ ምን ይጻፋል፣ የኔ ጉዳይ አይደለም። እኔ አላውቅም፣ የኔ ስራ አይደለም። እና የተለቀቀው በሌሎች ቻናል ነው። ልክ ሲለቀቅ እንደ ሁሉም ሰው የቴዲ አፍሮ ተተኪ የሚለውን አየሁት ማለት ነው። የምሬን ነው የምልሽ፣ እንደዛ ነው ያየሁት። ግን ቀጥታ ደወልኩ። ፌስቡክ ላይ share ማድረግ በጣም ከበደኝ ያን ነገር እንትን ማለት። ከዛ ደወልኩና እንደዚህ እንደዚህ ነገር ተፈጥሯል፣ ለምንድን ነው? እንዲታይልህ ነው፣ በቃ ይታይልሃል። የተወሰነ ሰዓት ይኸው፣ የተወሰነ ሳምንት ይኸውና የሚከብድ ከሆነ፣ እንዳልኩ የማይሆን ከሆነ እንቀይረዋለን፣ ችግር የለም አለ። ከዛ በቃ ጨክኜ share አደረግኩ። የምርም ታየ በደንብ፣ በቃ ተስማማውበት፣ ቀጠለ፣ ችግር የለውም በሚል። ግን የኔ ሀሳብ አይደለም።
ያንተ ሀሳብ አይደለም። Cover ኡን የሰሩ ሰዎች ያመጡት ሀሳብ ነው።
ራሳቸው YouTuber ኦች።
YouTuber ኦች ያመጡት ነገር ነው። ግን እኮ እንዳልከው ነው። እኔ እርግጠኛ ነኝ ቴዲ ይሄንን ነገር ቢሰማ ምን ቅር ይሰኝበታል ብዬ አላስብም። ግን የማድነቅ ጥጋችን አንዳንዴ እየሄድና ለምን ያንተ ሙዚቃ ሳይ wow እንዴ የቴዲን ድምፅ ትንሽ ይመስላል ካልኩኝ እኮ ወደዛ መንገድ እየሄድክ ነው። ወይም ቴዲን ይመስላል ካልኩኝ እኮ የጊዜ ጉዳይ ነው እንጂ ለምንድን ነው የማይመጣው? ሊመጣ የሚችል ነገር ነው። እና አንዳንድ የማድነቃችን ጥግ ሰውን የሆነ ጥግ
ቀና ሀሳብም ነው። እንደ ኢትዮጵያ ውስጥ ስለሆን ነው እንጂ ነው የምልሽ፣ ቀና ሀሳብ እኮ እኔ ብለው እኔ ራሴ ቴዲን ተካዋለሁ ብዬ ብናገር እዚህ ሀገር ላይ ችግር አለ።
ቀና ሀሳብ ተተኪ ብሎ መምጣት። ሌላ ዓለም ላይ ግን የሚደነቅ ሀሳብ ነው።
ሌላ ቦታ ላይ
ማስለመድ አለብን እኛ ሀገርም ብዙ ነገሮች የምዕራባውያኖች ነገር እየተለመዱ ነው ያሉት። ቴክኖሎጂም እየመጣ ነው።
አንዳንድ interview ዎች ላይ አሁን አታይም፣ ስም መጥቀስ አያስፈልግም እንጂ over confidence በጣም ምን ያክል ተጽዕኖ እንደሚያመጣ እስከ መሰደብ እስከ ጨርሶ ሊያጠፋ ይችላል እዚህ ሀገር ውስጥ።
ሊያጠፋ ይችላል። እውነት ነው።
እና ቀስ ብሎ በስራ ራስን እያሳዩ መምጣት
ያኔ የግዳቸውን ማመናቸው የማይቀር ነገር ራሳቸው ይሰጡናል።
ራሳቸው ሲቀበሉት ነው።
መልካም አሪፍ ነገር ነው። ያለም ወርቅ ያንተ የቅርብ ሰው እንደሆነች አውቃለሁ። ከዚህ ከሙዚቃ ውድድር በፊትም እንደምትተዋወቁ አውቃለሁ። ይበልጥ ደግሞ እዚህ ውድድር ላይ ከጀርባ ከነበሩ ሰዎች መሀል ዳንም አንዱ ነው የሚባል ነገር ሰማሁና እስኪ ስለዛ ቆይታ እንወያይ። የዓለም ወርቅንስ እንዴት ትገልጻታለህ? ምን ላይ እንጠብቃት?
የዓለም ጋር ከውድድር በፊት night club ብዙ ሰርተናል።
የት አዲስ አበባ ነው?
No፣ ጎንደር።
ጎንደር።
ጎንደር night club ሰርተናል ክፍለ ሀገር እና እዛ ነው በደንብ የምንተዋወቀው እኔና እሷ። አሁን ሰው እያየባት ያለው ነገር ለእኛ የሚያስገርም ነገር አይደለም። ስለምናውቃት እሷን በጣም የምትችል ሰው ነች እና የምንተዋወቀው በፊት ነው። አሁን ከዩቲዩብ ደግሞ ማነው ፋና ላምሮት ላይ ስትወዳደር ደግሞ እንደ ሙያ ጓደኛ በሀሳብ እንነጋገራለን፣ እንጠያየቃለን እንጂ ከፍተኛውን በጣም ከፍተኛውን ድርሻ ለእሷ ስኬት አሁን ላለችበት ስኬት ከፍተኛውን ድርሻ በጣም የተወጡ ሰዎች ከጀርባ አሉ። እኔ ከነዛ መጨረሻ ልሆን እችላለሁ እንጂ አሉ ከጀርባ በጣም እሷን እየተከታተሉ እንድትመዘገብ አድርገው training እያሰሩ ሀሳብ አስተያየት እየሰጡ support እያደረጉ በብዙ ነገር ለዚህ ያበቋት ሰዎች አሉ። ግን እኔና እሷ ደግሞ እንጠያየቃለን። ውድድር ላይ ስቱዲዮ ትመጣለች፣ የምትሰራቸውን ስራዎች ትነግረኛለች። እኔም ሀሳብ በስልክ እነግራታለሁ። ቤት መጣ እንደዚህ አድርጊ እንደዚህ አድርጊ እንላታለን። እና የሁላችንም ጥረት ነው። እኔ እንደውም ምንም አላረኩም ብል ይቀላል። እሷ ግን እሷ የተሻለ ደረጃ ላይ ደርሳ ያው ከችሎታ በላይ ስነ ምግባር ነው አንድን አርቲስት የተለየ የሚያደርገውና በተሻለ ስነ ምግባር የተሻለ ቦታ ላይ ደርሳ እንደምናያት እኔ ምንም ጥርጥር የለኝም።
ስለዚህ ምንም አይግረምሽ፣ ጠብቄ ነው የምትለኝ።
አይግረምሽ፣ ኧረ እንዳትገረሚ።
እንዳትገረሚ። አንተ ጋር እየሰራች ነው ግን ሙዚቃዎች?
አንድ ስራ አለ።
አንድ ስራ ሰርታለች በፊት የተሰራ ነው
ነው እየሰራ ነው። ነው አሁን ከውድድር
በኋላ እና ለምን አልተለቀቀም?
እየሰራን ነው ገና በዜማ ጥናት ደረጃ ላይ።
ሲያልቅ ግን የሚለቀቅ ሙዚቃ ነው። ደስ የሚል ነገር ነው። በጣም አነጋጋሪና አጃይብ ያስባለች ድምፃዊ ነች። እንዳልከው እንግዲህ አብራችሁ ስለቆያችሁ ለእናንተ ምንም ላይመስል ይችላል፣ ግን በደንብ የኢትዮጵያን ሰው በደንብ አነቃንቃለች። የዓለሜ እንግዲህ ጥሩ ነገር እንጠብቃለን። የኢትዮጵያን የሙዚቃ ኢንዱስትሪ በተሻለ ከፍ ታደርጊዋለች ተብሎ በጣም ብዙ ሰው ተስፋ ጥሎብሻል እና ይሳካልሽ። እንግዲህ እኛም መደገፋችን እንቀጥላለን፣ መውደዳችን። ዳንኤል ቀጣይ ምን ታስባለህ?
ቀጣይ ብዙ ተስፋ አለ። እንግዲህ ሀገር እንደ ሀገር ከቀጠለች ደግሞ የተሻለ ተስፋ አለ። በተለይ አሁን ለእኛ ለአርቲስቶች የሚመች ነገር እንደዛ ስላልሆነ ትንሽ እንደዚህ እንደዚህ ብሎ ለመናገርም ይጨንቃል። ግን ሙዚቃ ውስጥ ትናንት ካሳለፍኩት ህይወት በተሻለ በጣም የተሻለ ነገር ላይ ስላለው በብዙ ነገር ቀጣይ በጣም የተሻለ ነገር እሰራለሁ። የማየው ነገር አሁን ብዙ ፈጣሪ እየከፈለኝ ነው የምላቸው ነገሮች አሉ። በጣም ጠንካራ ሆኜ በሰራሁባቸው ሰዓቶች ያጣኋቸው አሁን በተረጋጋሁበት ሰዓት ራሳቸው እያንኳኩ የሚገቡ ብዙ ስኬቶች አሉ እና እነዚህን ስኬቶች ሰብስቤ መጠቀም የምችልበት ጊዜ ነው አሁን ያለሁበት ጊዜ። ብዙ የተለየ energy አላወጣም። መጀመሪያ የነበረኝ ነገር ጊዜውን ሰርቶታል። አሁን ደግሞ ወደፊት ያለውን ነገር እነዛን ነገሮች ሰብስቤ የተሻለ ነገር ፈጥራለሁ ብዬ አስባለሁ እና ፕሮግራም ያደረኳቸው ነገሮች ስላልሆኑ ብቻ በዚህ ቀንና በዚህ ሰዓት እንደዚህ ይፈጠራል አልልም። ግን በጣም በጣም የተሻለ ነገር ይታየኛል ወደፊትና
የተሻለ ነገር እንጠብቃለን። መልካም። የኢትዮጵያን የሙዚቃ ኢንዱስትሪስ እንዴት ነው እያየው ያለው?
የኢትዮጵያ የሙዚቃ ኢንዱስትሪ እንደ ሰዎቹ አንዳንዶቹ ከፍ ብሏል ይላሉ፣ አንዳንዶቹ ዝቅ ብሏል ይላሉ። ከፍ የሚያሰኙ ሰዎች አሉ፣ ዝቅ የሚያደርጉ ሰዎችም ይኖራሉ። እንደ ሙዚቃው ቴክኖሎጂም ጥሩ ነው፣ የተሻለ ዘመን ላይ ነው ያለነው አሁን። ግን ምናልባት audience ባይመራን ይሻላል። እኛ ኦዲየንስን ብንመራው፣ ጥበብ ቢመራ ኦዲየንስን ይሻላል። ሰው ምን ይፈልጋል ነው አብዛኛው አርቲስት አሁን እየሰራው ያለ market ኡ ላይ ትኩረት አድርጎ ሰው ጋር ምን እናድርስ የሚለውን ነገር ላይ ነው ትኩረት አድርገው የሚሰሩት። ግን ምን ይፈልጋል ሰው የሚለው ላይ ትኩረት ተደርጎ ቢሰራ ጥሩ ነው። እኔ የሆነ ሰዓት ላይ ተስፋ ቆርጬ ነበር። ዳዊት ጽጌ ሲመጣ በቃ እኛም እንሰማለን፣ ይህ ጊዜ አልጠፋም የሚል ስሜት እኛ ከሱ ጋር እንደውም ካየሽ ከሱ በኋላ ብዙ አርቲስቶች በተመሳሳይ መጡ። በጣም በጣም በዛ genre በዛ style የተሻሉ ሰዎች audience ኡም ለካ ተደብቆ ነው ተስፋ ቆርጦ ነው እንጂ መስማት ያለበትን ነገር ጠንቅቆ ያውቃል እንል ነበር። ያው በብዛት የሚሰሩ ስራዎች ምን እንደሆኑ ስለምናውቅ ማለት ነው። እና ኢትዮጵያዊ የሆነ ስራ ቢሰራ ደስ ይለኛል። አንዳንዴ ዝም ብለን ማዶ ተሻግረን መቀላቀሉ ችግር የለውም፣ ራስን ማሳደግ ነው። እንደ ሙዚቃ ቴክኖሎጂ ምንም ችግር የለውም እንደዛ ማድረጉ። ግን ምንም ስንሆን ምንም ኢትዮጵያዊ እንምሰል፣ ስንለብስም ስናዜምም ስንናገርም ምንም ነገራችን ኢትዮጵያዊ ቢሆን ደስ ይላል እና ኢትዮጵያዊ የሆነ ስራ፣ ኢትዮጵያን የምንገልጽበት የራሳችን መንገድ አለ። እኛ ኢትዮጵያዊ ለመሆን 50 60 ዓመት ተሻግረን እንደዛ እንስራ አይደለም፣ ግን ሀገር አለን። ሀገር ሀገር የሚሸት ስራ እንስራ። ዘመናዊም ይሁን አንድ ሰው ጎጃም ይስራ፣ ሬጌ የሚምጣ፣ hip hop የሚምጣ፣ ምንም ይስራ፣ ግን ከሀገሩ አይውጣ። ከቪዲዮ ጀምሮ እስከ ስነ ምግባሩ color ኦቹ በሙሉ ኢትዮጵያን የሚገልጽ፣ ኢትዮጵያን ስናሳይ በዛ መልክ ብናሳያት ጥሩ ነው። ከነሱ ወርሰን እቺ ነች ኢትዮጵያ ብለን መልሰን ለነሱ ከመስጠት ኢትዮጵያን በራሳችን መንገድ ስላለን፣ ያላየነው ነገር ስላለ፣ እውነተኛ የጥበብ ሰው ደግሞ ያን ማሳየት ስለሚችል ባሉበት style እና ባሉበት አቅም ኢትዮጵያዊ የሆነ ነገር ቢሰሩ ደስ ይለኛል። እና አሁን ያለው ነገር በቆዩ አርቲስቶች ተይዟል። በቃ ጥሩ ነው። አዳዲስ ልጆች የሉም አይደለም፣ ግን ኢትዮጵያን የጠበቁ ብዙ አርቲስቶች አሉ። በሙዚቃው ዘርፍ ኢትዮጵያን ያቆዩ፣ እኛንም ተስፋ ያላስቆርጡ ብዙ አርቲስቶች አሉ። እነሱን መተካት የኛ ፋንታ ነው። እነሱ የሄዱበትን ማስቀጠል የኛ ፋንታ ነው እና ዝም ብለን እንክርዳዱን እያየን ስንዴውን መናቅ የለብንም። እኛ ራሳችን መቀየር የምንችለው ነገር ስላለና ቴክኖሎጂውን መጠቀም እንችላለን። ደስ የሚል ተስፋ አለ ብዬ ነው የማስበው።
አሪፍ ነው። እንግዲህ ከምንድን ነው አመጣውና ወደኋላ ደግሞ ልመልስ ነው። ዳንዬ እንግዲህ በጣም ብዙ ስራዎች እየሰራን ያለው፣ ግን ስለ ጅማሬ ሳላነሳ ነው የሄድኩትና ይህንን የሙዚቃ አቅም መቼ ጀመርከው? የጀመርክበት አጋጣሚ አንተ ጅማሮ የት ጋር ነበረ?
በጣም በልጅነት፣ በዚህ እድሜ በማልለው።
አታውቀውም፣ አታስታውሰውም?
በጭራሽ አላስታውሰውም። በጣም በልጅነት በቃ ነፍስ ካወቅኩ ጀምሮ ሙዚቃ እኔ ጋር እንዳለ አውቃለሁ እና እኔ ሳላስታውስም በቤተሰብ ወይንም በትልልቅ ሰዎች ይነገረኛል። በዛ ሰዓት እንዲህ ታደርግ ነበር፣ እንዲህ ትዘፍን ነበር የሚሉ ሀሳቦችን እሰማለሁ። ግን በጣም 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 ለራሴ እውቅና ሰጥቼ መንቀሳቀስ የጀመርኩት ግን ውስጤን ያሸነፉ አርቲስቶች ሲመጡ ነው። እንደነ ቴዲ አፍሮ ከኒያት በዛ ሰዓት፣ እነ ጥበቡ ወርቄ፣ በጣም ልጆች ነበርን በዛ ሰዓት እና እነሱን ካየሁ በኋላ በግልጽ አወቅኩት ዘፋኝ መሆን እንደምፈልግ እኔ አወቅኩት እንጂ ዘፍን ነበር፣ ዝም ብዬ ህፃን ሰራ ነበርና ግን በእያንዳንዱ አመታት በእያንዳንዱ ጊዜያት ራሴን ለማሻሻል እጥር ነበር። ባገኘሁት አጋጣሚ በቃ በቻልኩት መጠን update እያደረኩ እስካለሁበት ደረጃ ደርሻለሁ። አሁንም ዩቲዩብ ላይ ነኝ፣ የሆነ ነገር ላይ ነኝ። በቃ ገብቼ ጎረጉራለሁ። ምንድን ነው የሚሰራው? 2021 ምን ነበር? 2022 ላይ ምንድን ነው? እንደዚህ እንዲህ እንዲህ አይነት ነገሮችን በጣም አያለሁ። ከድሮም ጀምሮ በጣም እሞክራለሁ ራሴን ለማሻሻል እና በዛ መልክ ነው የመጣሁት። ደግሞ art ኡ ደግሞ ኢትዮጵያ ውስጥ ታውቂዋለሽ፣ አስተማሪ በተለይ ሙዚቃ ላይ ያን ያክል አይደለም። Practically ጀግና ብትሆኚ ይሻላል theory ውን አውቆ ከመውጣት። ፊልሙም እንደዛ ይመስለኛል። በፊልሙ አንድ ሰው መንገዱን ከሚያሳየው ይልቅ መንገዱ በሆነ ስሜት የገባው አርቲስት ይበልጣል። እንደዚህ አርግ ተብሎ ከሚተውን አርቲስት ይልቅ በእናንተ የገባው ሰው፣ አብዛኞቹም እንደዛ ናቸው።
እውነት
አሸናፊዎች የምንላቸው እንደዛ አይነት ሰዎች ናቸው፣ በተፈጥሮ የታደሉ ሰዎች።
እውነት።
ሙዚቃ ላይም ተፈጥሮ ላይ ትንሽ ካለ የውስጥ ስሜትን ያዳመጠ አርቲስት ይበልጣል ከውጭ ከሚቀበለው ይልቅና ሁለቱን እያቀናጀው ራሴን ለማሻሻል እሞክራለሁ።
የትኛው ዘመን ላይ ነው ዳኒ መጣ መጣና የትኛው ዘመን ላይ አቆመኝ ወይም ከበደኝ የምትለው ጊዜ ነበረ በዚህ በሙዚቃ ሂደት ውስጥ?
አዎ በጣም ነበረ። አዲስ አበባ በተለይ ጎንደር በነበርኩበት ሰዓት አዲስ አበባ በተለያየ ቀን እየመጣሁ ክለብ ሰራ ነበር። አዲስ አበባ ብዙ ቤቶች ላይ ሰርቻለሁ ክለብ እና የሆነ ሰዓት ላይ ይከብዳል ለክፍለ ሀገር ልጅ አዲስ አበባ ወይ ዘመድ ከሌለሽ ወይ የሆነን ቀን የምታልፊበት ብቻ ይሁን ወይ ደህና ቤተሰብ በገንዘብ በምናምን እንደዛ ካሉን ከባድ ነው። የሆነ ሰዓት ላይ በቃ የጨለማ ሰው ሁኜ ብቻ እንደምቀር ገባኝ። በ night club ህይወት ውስጥ ብቻ የሰው ዘፈን እየዘፈንኩ እንደምቀር ገባኝ። የሆነ ሰዓት ላይ ሞክራለሁ። ከዛ መጥቼ ብዙ ኪሎ ሜትር አቋርጬ single ሰርቼ ቪዲዮ ሰርቼ መለሳለሁ፣ እሄዳለሁ እና አላየውም።
ተመልሰህ ወደ ጎንደር ትሄዳለህ።
ስራው በቲቪ እንኳን አይለቀቅም። ሌላው ቢቀር ታዩ ሽጦ መጠቀሙ እውቅናው ይቅር፣ አንድ ቀን በቲቪ አላየውም። በቲቪ አይለቀቅም። ለምንድን ነው ስራው ላይ ችግር አለ ምናምን ብዬ ስመረምር ደግሞ at least ከዛ ያነሱ የሚመስሉኝ ስራዎችን ደግሞ አያለሁ። በቲቪ ሲለቀቁ እነሱን አያለሁ። ገንዘቡን ደግሞ እንዴት እንደማመጣው አትጠይቂኝ። 50 60 ሺህ ብር ሙሉ ነገር ጨርሼ ለመመለስ እንዴት እንደሚመጣ እኔ ነው የማውቀው። ከዛ ተስፋ አልቆርጥ፣ የሆነ የሆነ ነገር አደርግና እመለሳለሁ። ከዛ በኋላ በቃ ሁሉ ነገር ቆመ የሚል ስሜት ተሰማኝ። ጨርሼ ባልወጣም ግን ሙከራዬን አቆምኩ። በተረጋጋሁበትና በተሰበሰብኩበት ሰዓት ግን ሁሉ ነገር በጊዜው የመጣ፣ ጊዜ ራሱ የምፈልጋቸውን ነገሮች እኔ ዝም ባልኩበት ሰዓት ጊዜ ራሱ እያነቃኝ መጣ እና እኔ ትቼ ነበር፣ የሆነ የሆነ ሰዓት ላይ ትቼ ነበር። አይደለም ስቱዲዮ መገንባት ይቅርና ሌላ single መስራት በጣም ከባድ ነበር ለኛ። ጊዜ እያነቃኝ ሲመጣ የተሻለ ተስፋ እንዳለኝ የሆነ ስሜት አለ። በቃ ዝም ብሎ ፈጣሪ የሆነ system አለ መሰል፣ እያንዳንዳችንን አምላክ የፈጠረውን ሰው፣ በሚሊዮን የሚቆጠረውን ሰው ምን ሰራ ምን አደረገ እያለ እኮ ላይከታተል ይችላል። ግን የሆነ path አለ፣ የዘረጋልን ስሜት አለ። ከዛ system ውስጥ ሰው በራሱ ነው የሚጠፋው፣ ሰው በራሱ ነው የሚድነው፣ በስራው ነው ሰው የወደፊቱን የራሱን ዕጣ ፈንታ የሚወስነው። እግዚአብሔር እየተቆጣጠረ እኛ ጋር ወይንም ደግሞ ሪፖርት የሚያደርግለት መልአክ ለእኛም እንደዛ በዛ ላይ ሊታሰብ ይችላል። ያ system ውስጥ ግን እኔን አገኘሁት። በቃ ሲያነቃኝ ሲቀሰቅሰኝ የደከምክበትን ክፍያ ውሰድ፣ የተንቀሳቀስክበትን ተኝተሃልና መካስ አለብህ የሚል አይነት ጊዜ መጣ ለእኔ ማለት ነው። ከዛ በኋላ ሁሉ ነገር ተስተካከለ። ተስፋ ከቆረጥኩበት በላይ በጣም በብዙ እጥፍ ተስፋ አደረግኩ።
ምናልባት ያ ተስፋ የሰጠ ነገር የ social media ቢሆን ቴክኖሎጂ፣ digital media።
Social media ው አንድ ነው። በእርግጥ እሱ አንዱ ነው ትልቁ ነገር። ምክንያቱም ይሄውም በቃ ቤታችን ቁጭ ብለን የሆነ ነገር እናደርጋለን፣ በሚሊዮን ሰው እያየን ነው። ደስ የሚለው ነገር እሱ ነው። ሰው ጋር እየደረስን ነው። ከሱ በላይ ግን challenge ኦች ነበሩ። ሙዚቃ አቀናባሪ ጋር ሄዶ ስራ መስራት፣ video production ጋር ሄዶ ከፍሎ መስራት፣ እነዚህ ሁሉ አሁን እኛ ጋር ናቸው። ሁሉንም ማሳካን እና ምንም ነገር ብንፈልግ ጊዜውን ተጠቅሞ መስራት ነው።
እጅ ላይ ያለ ነገር ሆነ።
በቃ አሁን ላይ ለምንም ነገር ወጪ እስካለማውጣት የምንችልበት ደረጃ ላይ ደረስንና መስራት ብቻ ነው አሁን። እነዚህ ነገሮች ትናንትና ምንም ባልመሰሉን ድካሞች የመጡ የተካስናቸው ነገሮች ናቸው። እዛ ቁጭ ብሎ ሰው እዛ ተነስቶ እዚህ ሰርቶ መመለስ ይሄኛውን ጊዜ እየሰራሁት እንደሆነ አይገባኝም ነበር። ለእኔ የሚመስለኝ ያ እንቅስቃሴ ያን ክሊፕ ሰርቶ ለመመለስ ነው። ግን እንዳልኩሽ አዎ በቃ የሆነ system ውስጥ የዘረጋብን system ፈጣሪ አለ ብዬ ስለማምን እዛ ያን system ስበት አለ ከፊት ለፊት ያለውን ጊዜ ስቦ ወደኛ የሚያቀርብና በዛ እየተካስኩ ነው አሁን እና ደስ ይላል።
ግን ዛሬን እየሰራሃት ነው። ደስ የሚል፣ በጣም ደስ የሚል condition ላይ ነው ያለው። ደስ የሚል ስሜት ነው። እንግዲህ በምትለቃቸው cover ሙዚቃዎች ላይ ቲክቶክ ላይም ሆነ ዩቲዩብ ላይ በጣም አግራሞት የፈጠረብህ comment ወይም ደግሞ ከሰው የሚሰጥ ምላሽ ዘናም የሚያደርግ ሊሆን ይችላል፣ የሚገርም ሊሆን ይችላል።
አዎ በ comment በጣም ስደነቅም ለመጀመሪያ ነው። በ comment በጣም ስሰደብም ለመጀመሪያ ነው። አሁን በጣም የሚገርመው የሚገራርም ስድብም አለ።
የትኛው ቆንጆ ቆንጆ አገኘ?
አዎ በጣም የሚገራርም ስድብ ከማይመለከተው ነገር ጋር እያገናኙ በጣም የሚገራርም ስድብ የቴዲ አፍሮን ቼ በለው የሚለውን ዘፈን እሱን ዘፍኜ ቲክቶክ ላይ ተለቋል።
እሺ
ያልለቀኩትን ሰው ነው የለቀቀውና comment ለማየት ገባው እና ቼ ነው እያልኩ ያለሁት እኔ ቼ እኮ ነው የምለው፣ ቼ በለው እኮ ነው የምለው።
እሺ፣
ከዛ ሼ አይደለም አለኝ ከታች ድምፄ እሱን ይመስላል ግን ሼ በለው አይደለም ቼ ነው ቼ ነው አለኝ እና በስርዓት በ earphone ሰማሁት።
ቼ ነው
እውነትም ወደዛ ነው እንትኔ ወደ ሼ ነው እኔ ራሱ ያልኩበት መንገድ ማለት ነው።
ወደ ሼ ይሄዳል። አይገርምም?
የሚገራርሙ comment ኦች በጣም አሉ። ከሰራሁት ወይንም ሰራሁት ካልኩት በላይ እኔን የገለጹ comment ኦች በጣም አሉ። ያን ጊዜ መለስከው፣ ዘጠናዎቹን ጊዜ መለስከው፣ እናመሰግናለን። ወደፊት አንተ ያው ከ title ኡ ላይ ከተጻፈው title ጋር ከዛ ጋር እያመሳሰሉ እውነትም ያ ነገር ትክክል ነው የሚሉ ሰዎች አሉ።
ከዛኛው title
Balance እያደረኩ እሄዳለሁ። እኔ ራሴን አውቀዋለሁ።
እውነት ነው።
Positive ም negative ም ሳይመጣ የት ጋር እንዳለው አውቀዋለሁ። እኔና በዚህኛውም አልጠፋም፣ በዛኛውም ደግሞ አልፈካም። በራሴ መንገድ እቀጥላለሁ። ግን support የሚያደርጉኝ ሰዎች ደግሞ በልብ ቅን የሆኑ ሰዎች በጣም ብዙ ሰዎች አሉ። አድናቆት የሚቀድማቸው አድንቀው እውነቱን የሚናገሩ ሰዎች፣ አንዳንዴ ደግሞ ልባቸውን ዘግተው ደግሞ ሁሉንም ነገር የሚያጨልሙ ሰዎች አሉና እነዛኞቹን አደንቃለሁ።
ለእነዚህኞች ደግሞ ልብ ይስጣቸው ብለን ነው ልንል የምንችለው።
ልብ ይስጣቸው።
ለእኔ እንግዲህ በህይወት ሂደት ውስጥ ብዙ ውጣ ውረዶች አሉና በነዛ ሂደቶች ውስጥ የዛሬ ዳኒ እንዲፈጠር በጣም ብዙ ብዙ የተሻሉ ሰዎች አስተዋጽኦ አድርገው ሊሆን ይችላል እና ምስጋናውን እንቸራቸውና ቀረ የምትለኝም ነገር ካለ ደግሞ ወደ እኔ ቤተሰብ እናድርስ።
ብዙ ሰዎች አሉ ህይወቴ ውስጥ ለእኔ የተሻለ ነገር ያደረጉ ሰዎች በጣም ብዙ ሰዎች አሉ። ከቤተሰብ ይጀምራል። ቤተሰቤ በጣም የሚገርመኝ አብዛኞቻችን ዘፋኞች የእንትናቸውን ታሪካቸውን ሲያወሩ ቤተሰብ እንደማይደግፍ ነው። በተለይ የቆዩት ዘፋኞች አዝማሪ ታሰኘናለህ ምናምን ነው።
እውነት።
የእኔ ቤተሰብ ግን በጣም ነው የሚገርመው። ከታች ከታናናሾች ጀምሮ እስከ እናት አባት እስከ ላይ ያሉ ሰዎች በሙሉ እኔ ሙዚቀኛ እንደሆን፣ እኔ ስኬታማ እንደሆን ሁሉም በአቅማቸው contribute አድርገዋል። ሁሉም በአቅማቸው።
ደስ የሚል ነገር ነው።
መጀመሪያ ተማር ነው father mother፣ ሁሉም ትምህርት ጨርስ መጀመሪያ፣ ከዛ እንደ ሁለተኛ አማራጭ ይሄን ያዘው እና ከዛ ውስጥ ደግሞ ታላቅ ወንድሜ ደግሞ በጣም የእሱ ይለያል ከኔ በተሻለ እኔ ስኬታማ ዘፋኝ ሙዚቀኛ እንደሆን በጣም እንትን ይላል፣ ይጥራል። እሱ በእንትን ያምናል። ሁሌም አሁን ሰዎች ዝም ብሎ ያደንቃሉ አይደለ? ጎበዝ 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 ይላሉ። እሱ ደግሞ የሚነግረኝ እሱን አይደለም፣ እንደምችል ያውቃል፣ ይነግራቸዋል። ከቤት ላሉ ሰዎች እሰማለሁ። ነገር ግን መለወጥ መቀየር ያለብኝን ነገር ትኩረት አድርጎ ተመሳሳይ ሰው ነው የምናደንቀው እኔም እሱ እና መለወጥ እንዳለብኝ ሁሌ መሻሻል እንዳለብኝ እየነገረ ምንም ሳይኖረው ጀምሮ ከድሮ ከገንዘብ ተነስቶ አሁን እስካለሁበት የሞራል ድጋፍ እስካሁኗ ሰዓት አሁን ስልክ ከእሱ ጋር ጨርሼ አንቺ ጋር የመጣሁት ቀጣይ ምን መስራት እንዳለብኝ አንድ ስራ ሰርቼ እንደ cover ልኬለት ኦዲዮ እሱን ሰምቶ የተሰማውን ስሜት ነግሮኝ ምናምን ነው የመጣሁት እና እስክንድር ይባላል፣ እስክንድር አበባው ይባላል።
ይገርማል።
በጣም ነው የማመሰግነው። ከዛ ውጪ በዙሪያዬ ያሉ ሰዎች ደግሞ አሉ፣ ከጓደኛ ጀምሮ የቅርብ ሰዎች። ሌላም ወንድም አለኝ ክብሮም ኃይሉ የሚባል ኬቢ ይባል፣ በጣም አደንቀዋለሁ። በጣም በህይወቴ ውስጥ ትልቅ ነገር ያደረገ ሰው ነው እና ሰዎች አሉ በጣም በእኔ ህይወት ውስጥ ዋጋ ያላቸው። ብቻዬን አልመጣሁም።
መልካም። ሌላ ቀረ ወይም ደግሞ የኔ ቤተሰቦች በዚህ ደቂቃ የሚከታተሉን ተከታታዮቻችን ቢያውቁ ስለ ዳኒ ብለህ የምታስባቸው ነገሮችም ካሉ?
ምናልባት አሁን እየተለመደ መጥቷል ምናልባት እንጂ አብዛኞቹ ሰዎች cover የሚሰሩ ሰዎች ላይ አንዳንድ ሰዎች እንትን የላቸውም፣ መልካም ሀሳብ የላቸውም። የሰው ዘፈን ሰርቆ መዝፈን ነው፣ ይሄ በጣም ወንጀል ነው፣ እንደዚህ መሆን የለበትም የሚሉ ሰዎች አሉ። አሁን ከጥቂት ቀናት በፊት interview ሌላ ኢቲቪ እንትን ላይ ፕሮግራም ላይ ሰጥቼበታለሁ። ብዙ ሰዎች ተሰብስበን አርቲስቶች ስለዛ የሰጠነው ነገር አለ እና ምንም crime አይደለም cover መስራት ችግር የለውም። Internationally ካሰብነው ምንም አይነት ችግር የለውም። የፈጠራ ባለመብቶቹን credit ሰጠን፣ ማንም ያውቀዋል የማን ዘፈን እንደሆነ እኛ ሳንናገር አርቲስቶቹን በሚመጥን መንገድ እስከሰራን ድረስ credit ለነሱ እስከሰጠን ድረስ ወደፊትም የሚቀጥል ነገር ነው። እንደዚህ አይነት ነገሮች መቆምም አይችሉም እና በቀጣይ ደግሞ በ cover ተወስነን አንቀርም። እኔ ስለ ራሴ ካወራሁ በ cover ተወስኜ አልቀርም። የጥበብ ድርቀት እኛ ውስጥ የለም። እየሰራን ነው። በጣም በጣም እየሰራን ነው። Cover ኦቹ የእኛን ጊዜ የሚሰሩ እንጂ እኛን የሚገልጹ አይደሉም። እነሱ ጊዜውን እየሰሩልን ነው። ከዛ በኋላ ያዩናል ምን አይነት ሰዎች እንደሆንን በራሳችን ስንመጣ ትክክለኛውን ስራ ይዘን ስለምንመጣ በራሳችን መንገድ ኦዲየንስን ላለማስቀየም ላለማስከፋት እኛም እንሞክራለን እና ሁሉም ሰው በዚህ መንገድ እንዲረዳው እፈልጋለሁ። እንዳመሰግን የምትፈቅጂልኝ ሰው ካለ ከአንቺ ልጀምር መጀመሪያ።
እና መብትህ ለእኔ አያስፈልገኝም ነበር ዳኒ።
ዳኒ በጣም ነው የማመሰግነው። አይ በጣም ነው የማመሰግነው።
Thank you ወንድሜ።
ማለት እንዲሁ ዝም ብሎ በፊልምም በድራማም አቅሻለሁ። በጣም አንቺን የማያውቅ ሰው የለም። ይህን ቀን አስቤው አላውቅም። እኔና አንቺ ተገናኝተን እንደዚህ እናወራለን እኔ ሀሳብ ውስጥ ያለ አይደለም፣ ግን ሆነ ጊዜ ይሰራዋል ሁሉንም ያልኩሽ ለዛ ነው። አሁን ደግሞ ወደፊት ደግሞ የሆኑ የሆኑ ነገሮች አሉ አይደል? አሁን ተአምር የሚመስሉ ነገሮች በጊዜ ሲፈቱ የምናያቸው ነገሮች እነዛም ይሆናሉ። ለዛ ማሳያ ነው እና ቅንነትሽን መጀመሪያ ስልክ የመጀመሪያው ስልክ የደወልሽልኝ ሰዓት ነግሬሻለሁ። ከአንቺ በኋላ ነው የደወለው። እንደውም የቤተሰብ ድምፅ ይመስላል። አክብሮትሽ ስትናገሪ ገና እንደማንተዋወቅ አይደለም ያወራሽኝ፣ ቤተሰብ ውስጥ ያለ ሰው ነው የመሰለኝ መጀመሪያ ስትደውይልኝ። ከዛ በኋላ ነው የተደወለልኝ ቀጣዩ ስልክና በጣም አመሰግንሻለሁ ሀኒ። በጣም ነገ በተሻለ ስራ ሰርቼ የተሻለ ደረጃ ላይ ደርሼ ድጋሚ የማገኝሽ ሰው እንድትሆኝ ነው
አልጠራጠርም።
እና ለ audience በራሴ ቻናል፣ የራሴ ዩቲዩብ ቻናል አለኝ። አሁን በጣም ጥሩ እየተንቀሳቀሰ ያለ የዩቲዩብ ቻናል አለኝ። የራሴን ስራዎች እዛ ያገኟቸዋል። አሁን የሰሯቸውንም ቀጣይ የምሰራቸውንም ስራዎች አሁን እስከማስበው ደረጃ ድረስ በራሴ ቻናል ነው የምመጣው ምንም ነገር ስሰራ እና ጥሩ እየተንቀሳቀሰ ያለ ቻናል ስለሆነ የተሻለ ነገር እስኪፈጠር ድረስ ይሄኛው ያዋጣል።
እውነት ነው፣ ያዋጣል።
የተሻለ በደንብ ያዋጣል።
በደንብ በተለይ የራስን ስራ የምትሰራ ሰው ከሆንክ፣ የምታመርት ከሆነ ለምን ትሄዳለህ? እኔ አሁን አንዳንዴ ጠፋሽ ምናምን ሲሉ እንዴ ትቀልዳላችሁ እንዴ ነው የምላቸው። ፊልምም ድራማም በራሴ ላይ ልሰራ ነው የምችለው። የተሻለ ነገር አለ እጃችን ላይ እና ይሄ መታመን መቻል አለበት።
የተሻለ ነገር አለ።
አንተም የተሻለ ስራ እስከሰራ ድረስ ለምንድን ነው እኔ ጋር የምትመጣው? ለምንድን ነው ሙዚቃ የሚጭኑት ሰዎች ጋር የምትሄደው?
ነፃነቱ ራሱ እኛ ቻናል ላይ ስንለቀው ነፃነቱ በግልጽ ነው የምናየው። በዛ ላይ የከፈለን ነው ቻናላችን፣ የራሳችን ቻናል ገንዘብን ፈልገን ከሆነ እይታውም ደግሞ ባለን subscribe ብዛት በምናምንም የሚመጣ አይደለም፣ እውቅና ራሱ የሚያመጣው ነገር ነው እና የ subscribe ኡም የምኑም የምኑም በቂ ነው። በጣም ጥሩ ደረጃ ላይ ያለ ዩቲዩብ ቻናል ነው ያለኝ አሁንና subscribe እንዲሆኑ ቤተሰብ እንዲሆኑ እኔን የሚያገኙኝ በዛ ስለሆነ ከዚህ በኋላ ዳናብ ቲዩብ የሚባል ዩቲዩብ ቻናል አለኝ በስሜ፣ በዛ እንገናኛለን ነው የምለው።
መልካም ዳንኤ፣ እንግዲህ እውነት ለመናገር የኔ ቤተሰቦች በብዛት እላለሁ እኔን ያልጣመኝን እኔን ያልጣፈጠኝን ለቤተሰብ ያልዘረጋም እላለሁ ብዙ ጊዜና እኔ በጣም የሚገርመኝ ነገር አለ ዳኒ፣ አንተ ለእኔ እንግዳ የሆንከው ዛሬ ፕሮግራም ልትሞላልኝ አይደለም፣ እኔ ልብ ጋ የሞላው ነገር ስላለ ብቻ ነው። ማንኛውም እንግዳይን የማመጣው ለእኔ የሆነ ነገር ቀኔን አሳምሮልኝ ወይም ፈታ አድርጎኝ የሚሄድ ሰው ሲሆን ነው ወደ እኔ ቤተሰብ የማደርሰውና ያለ ምክንያት አይደለም የጠራው። ለእኔ አለ ቦታ አምነዋለሁ። አንተን የምትለው ነገን እየተሰራች ነው አይደለም የምትለው፣ ተሰርታለች በደንብ የምትታየኝ ነገ አለች እና ዛሬ ከአንተ ጋር ተቀምጬ ባወራሁት ደቂቃ ብዙ ትርፋማ የሆንኩት እኔ ነኝ። የተከታተለኝ ቤተሰብም የሚወድህ አድናቂዎች ስለሆኑ እንደሚደሰቱበት አምናለሁ። ያንን ጊዜ የመጀመሪያን ቀን ስላስታወስኩ ነው ስደውልልም ከልቤ ረጅም ዓመት የማውቅ ቤተሰብ መስለኝ ነው ያወራሁትና ያንተን ምላሽ ሳላደንቀው አላልፍም። ያንን ምላሽ ደግሞ ፈጣን በሆነ ጊዜ busy ነኝ አላልከኝም፣ ብዙ ስራ አለኝ አላልከኝም። ጊዜን ሰውተህ ስለሰጠኝ ከኔ ቤተሰብ ጋር ስለቆየ በጣም ደስተኛ የሆንኩትና አትራፊ የሆንኩት እኔ ነኝና ክብረት ይገባሃል ማለት እፈልጋለሁ። ቀጣይ እኔ ምናፍቃለሁ ዳንዬ የሚፈልገው ቦታ ላይ ደርሶ የሚፈልገው ሙዚቃ cover ብቻ አይደለም አቅም የሚታወቅ ነገር ነውና እርግጠኛ ነኝ እንግዳ የሆነ እንደምንጨዋወት አምናለሁ። ለዛ ሁሉ ደግሞ ሀገራችን ሰላም ትሁንልን፣ አካባቢያችን ሰላም ይሁንና ኢትዮጵያችን እኛ ብቻ አይደለም ጠቅላላ ሕዝቦቿ ስቀው ተገናኝተን አንተም ስለ ሀገር በዚህ በሚያምረው ድምፅ አንጎራጉረን ፍሬ የሆነ ነገር ይዘን ወደ እኔ ቤተሰቦች እንደምንመጣ ተስፋ አደርጋለሁ። ለዛሬ ግን እንግዳዬ ስለሆንክ ከልብ ነው የማመሰግነው። የእኔ ቤተሰቦች እንደዚህ ቆየን። ከምወደው ከማከብረው ድምፃዊ ጋር ከዳን አብ ጋር ቆይቻለሁ። ቀጣይ እንግዲህ እሱን የምታገኙበትን ቻናል ደግሞ የዩቲዩብ channel link እናስቀምጣለን። እየገባችሁ like፣ comment፣ subscribe እያደረጋችሁ ፍቅራችሁ መግለጽም ቤተሰብነታችሁን ማጥበቅ ትችላላችሁ። የዛሬን እንደዚህ ደስ ብሎኝ አሳለፍኩ። ቀጣይ ደግሞ ሀገሬ ሰላሟ ብዝት ብሎ በምናስበው ቦታ ቆመን ለመገኘት ያብቃን። የዛሬን አበቃን። ቸርን ሰንብት።